ተአምር ነው። አስደናቂ ተአምር ነው። በቃ ይዤ የመጣሁት ነጮቹ "It is a miracle" ብለዋል። ዋሻ ነው፣ ርዝማኔው እስከ ወሎ ነው ይባላል። የደነቀኝ የጸበሉ ጉዳይ ነው። ቢጫ ነው ቀለሙ። የውሃው ቢጫነት ከየት መጣ? ይህን ትንግርታት ንግርት አድምጡት። አስፍቼ እመጣለሁ። በነገራችሁ ላይ በጉዳዩ ላይ ብቻ አብራችሁኝ ቆዩ። ሰላም ይኑረን፣ ተስፋን አንጣ። ውድ የቻናሌ ቤተሰቦች አብራችሁኝ ትቆዩ ዘንድ ግብዣዬ ነው። ሰናይ ቆይታ። ወደ አስደናቂው ነገር ነው የማልፈው። ከወረታ ተነስተን የጎንደርን ዋናውን መንገድ ይዘን ወደ አዲስ ዘመን ነው የምናመረው። የደብረ ታቦርን መገንጠያ አልፈን አቡሃ ቀበሌን አቀማጥለን ርብን ተሻገርን። ከዛ ይፋግ ደረስን። ይፋግን አወቃችኋት አይደል? ከዋናው መንገድ አፈንግጣ ብቻዋን ቁብ ያለች እድሜያማ ከተማ ናት። ድሮ ጊዜ የሰው ልጅ እንደ ዕቃ ተሽጦባታል ተብሎ በታሪክ መጽሐፍ ስሟ ተገልጧል። ያኔ ተረግማ መሰለኝ ከእሷ በኋላ የተፈጠሩ ከተሞች ከፍ ብለው ሲቆነጃጁ እሷ እስካሁንም ጭራ ናት። ብቻ ለጥ ያለውን የፎገራን ሜዳ በልጅ እግራችን ጋልበን ርቀን ከምክመን እየኮመኮምን አዲስ ዘመንን ሁላ አልፈን ጣራ ገዳም ጫካውን ለመሳለም በቃን። ከጣራ ገዳም 25 ደቂቃ ጉዞ በኋላ አቡነ እንድርያስ ዋሻን የደረስነው። ጫካው በጣም ነው የሚያምረው። ነፋሻው አየሩ ገነት ነው። የአዕዋፋቱ ድምፅ ልብን ያዳምጣል እና ይህ ገዳም የዋሻ ውስጥ ገዳም ነው። የዋሻው ርዝመት የደነቀኝ ነገር እስከ ወሎ ድረስ ነው ብለውናል። የኦሪት መስዋዕት ይቀርብበት ነበር። በኦሪት የተሳለች ስዕልም በውስጡ አለች። ማህሌቱ፣ መቅደሱም ቅድስቱም እዛ ዋሻ ውስጥ ነው ያለው። በነገራችሁ ላይ ሌላው አስደናቂው ነገር ያልፈረሱ የቅዱሳን አጽሞች ለጉብኝት ክፍት ሆነው ይገኛሉ። ዋሻ እንድርያስ ወይንም ደግሞ እንድርያስ Cave ይሉታል። በውስጡ ብዙ ድንቅ ነገሮች አሉት። ከድንቆች ውስጥ አንዱ የሆነው ነው ቅድም በመግቢያ የነገርኳችሁ። ጸበሉ ከዋሻ ውስጥ ነው የሚመጣ፣ ቀለሙ ደግሞ ፍጹም ቢጫ ነው። ጸበሉን የኬሚስትሪ ባለሙያዎች ጥናት አደረጉበት አሉ። ልክ እንደ ውሃ ማለት ነው። እና ልክ እንደ ውሃ ሁለት ሃይድሮጂን እና ደግሞ አንድ እጅ ኦክስጅን H2O ብቻ ተገኘበት። የውሃው ቢጫነት ከየት መጣ ተባለ። "It is a miracle" አሉ ፈረንጆቹ እላቸዋለሁ። እግዚአብሔር ድንቅ ድንቅ ነገርን ያደርጋልና እርግጥ አንገረምም፣ ግን እንዲሁ ላድርሳችሁ እንደ መግቢያ ብዬ እንጂ ዛሬ አንድ መልእክት ላስደምጣችሁም ነው በዚሁ የመጣሁት። መጽሐፍ ቅዱስ ላይ የሚገርመኝ አንድ ሀሳብ አለ፣ ያለውን ያደርጋል የሚል ቃል። ብዙ ጊዜ ሰዎች ይህን ዘንግተው ተስፋ ሲቆርጡ ስለማይ ነው እግዚአብሔር ያለውን ያደርጋል እላለሁ። አሁን ቀጥታ ወደዛ ነው ማልፈው። በዓለማችን ላይ በነገራችሁ ላይ ያሉትን ያደረጉ ሰዎች ብናገኝም እንኳን ከተናገሩት ባነሰ መጠን የተጓዙ ናቸው። ሕይወትን ልዩ የሚያደርጋት ስጦታ መሆኗ ብቻ ሳይሆን በጀቷም ሰማያዊ መሆኑ ነው። እያንዳንዱ ቀን የራሱ በጀት አለው። በእግዚአብሔር መንግስት ለፍጥረት ሁሉ የዕለት በጀት ይመደባል። ነቢዩ ምን ይላል መሰላችሁ? የሁሉ ዓይን አንተን ተስፋ ያደርጋል፣ አንተም ምግባቸውን በየጊዜው ትሰጣቸዋለህ፣ አንተ እጅህን ትከፍታለህ፣ ሕይወት ላለውም ሁሉ መልካምን ታጠግባለህ ይላል። ወደ ዓለም የመጣ ነው በእግዚአብሔር መንግስት ፈቃድ እንደሆነ ሁሉ የመኖር ዓላማችን ሙሉ የሚሆነውም በፈቃዱ ስንኖር ብቻ ነው። ሰው ሆኖ መፈጠርና ሰው ሆኖ መኖር የተለያዩ ነገሮች ናቸው። እንደ ሰው ተፈጥረው እንደ ሰው ሳይኖሩ ያለፉና ዛሬም የማይኖሩ ብዙዎች ናቸው እኮ። ላልተፈጠሩበት ዓላማ ስለሚኖሩ ለራሳቸው ሳይመቻቸው ለሌላውም ሳይመቹ ነው የሚያልፉት። ዓለማችን እነዚህን ሁለት ወገኖች ታስተናግዳለች። ለብዙዎች የእግዚአብሔር ፈቃድ ጉድለት ስለሚመስላቸው በራሳቸው ጎዶሎ ፈቃድና እርካታ በሌለ ሕይወት ይባክናሉ። ከሕይወት በረከቶች አንዱ መርካትና እረፍት ናቸው። የእውነት መርካትና እረፍት ካለ ሰላም ነው። ቅድም ያለውን ያደርጋል የሚለውን መጽሐፍ ቅዱስ ላይ ያገኘውበት ታሪክ ላይ የምናገኘው ታሪክ መንገደኞችን የያዘ መርከብ ጉዞ የሚያሳይ ነው። ይህቺ መርከብ የሕይወት መርከብ ተጓዦችን በምሳሌነት ትገልጣለች። በውስጧ የተለያዩ ወገኖች ናቸው እኮ ያሉት። መርከቢቱ በባህር ላይ የምትጓዝ እንደመሆኗ ለጉዞ እርግጠኛ የሚያደርጓት የተለያዩ ነገሮች ያስፈልጓታል አይደል? መቼስ ይሄ አይጠፋችሁም። የመጀመሪያው ስለ ወቅቱ የአየር ሁኔታ እርግጠኛ መሆን ነው። ሁለተኛው በጉዞ ላይ ለሚከሰት ችግርና አደጋ ዋስትና፣ ሶስተኛው ደግሞ ለጉዞ የሚያስፈልጉ የተለያዩ ቁሳቁሶች ናቸው። ይቺ መርከብ ከላይ ከተጠቀሱት መሰረታዊ ነገሮች ውስጥ አንዱን አሟልታለች። ሁለቱ ዋነኛ ነገሮች ግን የላትም። ይኸውም ስለ ወቅት የአየር ሁኔታ እርግጠኛ አልነበረችም። በዚህ ፈታኝ ጉዞ ውስጥ ዋስትና የላትም። ቁሳቁስ ግን ይዛለች። ተወዳጆች፣ እስቲ ለአንድ አፍታ ይቺን መርከብ ባይነ ሕሊናችሁ ተመልከቷት። የብዙዎችን ሕይወት የምትወክል ይቺ መርከብ ቁሳቁስ ብቻ የተሞላውን የሰዎች ማንነትን ትገልጣለች። ዓለማችን ሕይወትን በቁሳዊ ነገሮች ብቻ በሚመዝኑ፣ በሕይወታቸው አምላካዊ ፈቃድና ዋስትና በሌላቸው እንዲሁም ዘመኑን በማያስተውሉ ሰዎች ተሞልታለች። ቁሳዊው ዓለም የማያረካ ውሃ፣ የማያሳርፍ ሰላም፣ የማያደርስ ምሪት አለው። መርከቧ የያዘቻቸው ሰዎች የተለያዩ እንደመሆናቸው ከእነዚህም መካከል የሕይወት ዓላማና ግብ እንዲሁም ምሪት ያላቸውን ሰዎች አካታለች። በመሆኑ ከመነሻዋ ግን ጉዞን የተቃወሙ ነበሩ። በዚሁ በተነሳው የመጽሐፍ ቅዱስ ክፍል የሐዋርያት ሥራ ምዕራፍ 27 ከቁጥር 10 ላይ ጳውሎስ እናንተ ሰዎች ሆይ ይህ ጉዞ በጥፋትና በብዙ ጉዳት እንዲሆን አያለው፣ ጥፋቱ በገዛ ሕይወታችን ነው እንጂ በጭነቱና በመርከቡ ብቻ አይደለም ብሎ መከራቸው ይለናል። እግዚአብሔር በየዘመናቱና በየስፍራው ራሱን ያለ ምስክር አይተውም። ይገርመኛል። በመሆኑም በእያንዳንዱ ሕይወት መንገድ ላይ ፈቃዱና ምሪቱን እንዲሁም የሕይወት ዋስትና እርሱ መሆኑን የሚመሰክሩ ናቸው። እነዚህ ምስክሮች ባይኖሩ ሕይወት እጅግ ከባድና አስቸጋሪ ትሆን ነበር። እነዚህ ሰዎች አካሄዳቸውን ከእግዚአብሔር ጋር አንድ ያደረጉና የሕይወትን ዓላማ የተረዱ ናቸው። ይሁን እንጂ ጌታ ሆይ ምስክርነታችንን ማን አመነ እንዳለ ጳውሎስ ምስክርነታቸውን የሚቀበለው ምን ያህሉ ነው? ጳውሎስ ስለ ጉዞ አደገኛነት ቢነግራቸውም የሚቀበለው ግን አላገኘም። ጉዞ እጅግ ታላቅ ጉዳትና አደጋ ያለው ከመሆኑም ሌላ ይህ ጉዳት በመርከቡና በጭነቱ ሳይሆን በሕይወታቸው ላይ የሚያነጣጠረ ነበር። ብዙ ጊዜ ዋጋ ከፍለን ካልተማርን በስተቀር አናምንም። እግዚአብሔር የምንጓዝበት መንገድ ክፉ መሆኑን እየነገረን እኛ ግን ይህ ማስጠንቀቂያ ችላ በማለት የፈቃዳችንን መንገድ እንቀጥላለን። የምንጓዝበት መንገድ በእጃችን ያለውን ቢያስጥለን ነው በማለት እንዘነጋለን። ይሁን እንጂ የጠላት ዓላማ የእጃችንን ማስጣል ሳይሆን እኛን መጣል ነው። ሰው አሁን የሚረሳው ይህንን ነው። ፍጥረታዊ ሰው ዋስትና የሚያደርገው ቁሳዊውን ነገር በመሆኑ ጳውሎስ ከተናገረ ይልቅ የመርከቡ መሪና ባለቤት ተቀባይነት አግኝተው ጉዞ ተጀመረ። አምላካዊን ማስጠንቀቂያ ቸል ያለችው መርከብ መሪዋንና ባለቤቷን ዋስትና አድርጋ ለጉዞ ስትነሳ የተመቻቸ አየር ሁኔታ በመታየቱ የተቃና ጉዞ መሰለ። እዛው ሐዋርያት ሥራ ምዕራፍ 17 ላይ ልከኝ የደቡብ ንፋስ በነፈሰ ጊዜ እንዳሰቡት የሆነላቸው መስሏቸው ተነሱ፣ በቀርጤስም ጥግ ጥጉን አለፉ ይለናል። እግዚአብሔር እየተናገረንን አሻፈረኝ ብለን የምንጀምረው መንገድ ከጅምሮ የተሳካ ቢመስለንም ፍርሃት ግን ስለሚከበን የምንጓዘው ጥግ ጥጉን ነው። ጥግ ጥጉን። ለሰው ቅን የምትመስል መንገድ አለች፣ ፍጻሜዋ ግን የሞት መንገድ ነው ይለናል ምሳሌ። መርከቢቱ የተሳካ በሚመስለው ሁኔታ ጉዞዋን ብትጀምርም ብዙ ሳይዘገይ አውራቂስ የተባለው አውሎ ንፋስ ተመታች። በሁሉም ላቅ ያለ ድንጋጤ ወደቀባቸው። የታመኑበት መሪና የመርከቡ ባለቤት ዋስትና መሆን አልቻሉም። ስለዚህ መርከቡን መቆጣጠር ባለመቻላቸው እነርሱ ሳይሆኑ እርሱ ይነዳቸው ጀመር። በጌታ ፍቃድ ስንጓዝ ባህሩን በእግር እንራመደዋለን። ያለ ፈቃዱ ግን በመርከብም አንሻገረው። የተቆረጠ ተስፋ ላሳያችሁ እዚህ ጋር። መርከቢቱ በከፍተኛ አደጋ ላይ በመውደቋ በውስጡ ያሉት ሁሉ ተጨነቁ። ለመዳንም እኮ የተለያየ ጥረት ነው ያደረጉት። ጭነቱን ሁሉ ከመርከቧ ላይ ወደ ባህሩ ይወረውሩ ጀመር። ጳውሎስ እንደተናገራቸው ጉዳቱ ለሕይወት የመጣ በመሆኑ በጭነቱ መቃለል ሊተርፉ አልቻሉ። ምስኪኑ የሰው ልጅ ከሁሉ በላይ የሚጎዳው ለገዛ ፈቃዱ በመገዛት ነው። ዓለማችን እኮ የምትናወጠውና በልዩ ልዩ አደጋ የምትመታው ሰው ፈቃዱን ለእግዚአብሔር መሰዋት ባለመቻሉ፣ ለደረሰበት ውድቀትም የእጁን በመተው ከአደጋው ለማምለጥ ይፍጨረጨራል። አደጋው ግን ሕይወት ላይ ያነጣጠረ በመሆኑ እኛንም የእጃችንንም ያሳጣናል። በዚህ ታላቅ አደጋ ላይ የወደቀችው መርከብ ለብዙ ቀን በጨለማ በአውሎ ንፋስ በመንገላታቷ የመዳን ተስፋ ጨለመ። የሐዋርያት ሥራ ምዕራፍ 27 ከቁጥር 20 ላይ ብዙ ቀንም ፀሐይን ከዋክብትንም ሳናይ ትልቅ ነፋስም ሲበረታብን ጊዜ ወደፊት እንድናለን የማለት ተስፋ ተቆረጠ ይላልና ተስፋቸው ተቆረጠ። እዚህ ጋር መለኮታዊ ጣልቃ ገብነት ላሳያችሁ። ከምድር የተቆረጠ ተስፋ ከሰማይ ይቀጥላል። የሰው ልጅ ሕይወት ከጅምር ወደ ፍጻሜ የሚጓዘው በመለኮታዊ ጣልቃ ገብነት ነው። የሕይወት ምንጭ የሆነው አምላካችን የደረቀውን እያለመለመ የተቆረጠውን እየቀጠለ ጣልቃ ባይገባ ኖሮ እኮ ስንት የፈቃድ መንገዳችን ባስቀረን ነበር። እርሱ ግን መንገዱን ሳንጀምረው በፊት ያስጠነቅቀናል፣ ይመክረናል። አሻፈረኝ ብለን ስንጓዝ እንኳን ፈቃዳችንን ስለማይጋፋ እኮ ዝም ይለናል። በመርከቢቱ ውስጥ የነበሩ ሁሉ ሞታቸውን ሲጠባበቁ የመዳን ተስፋ ታወጀላቸው። ነቢዩ ዳዊት እኮ ይሄ ነው፣ ቸርነትህና ምሕረትህ በሕይወቴ ዘመን ሁሉ ይከተሉኛል ያለው። የእግዚአብሔር ፍቅር በተፈቃሪው ማንነት ላይ ያልተመሰረተ ኃጢአተኛውን የሚያድንና ለማዳንም ተስፋ የማይቆርጥ በትዕግስት የሚሸከም በንስሐ የሚመለሱትንም የሚቀበል ነው። ይህ ፍቅር ማረፊያ ወደባችን ነው። እንደገና የተሰራንበት በመሆኑ ይህን ታላቅ ፍቅር እናመሰግናለን። አስቀድሞ የናቁት ጳውሎስ አሁን ደግሞ የመዳን ተስፋ ሰበከላቸው። የእግዚአብሔር ሰዎች አንዱ አገልግሎታቸው ለወደቀው ሰው የንስሐ ጥሪና የመዳን ተስፋ ማወጅ ነው። የሰው ልጅ የራሱ መንገድ ወደ ሞት የሚነዳውም እግዚአብሔር ግን በንስሐ ወደ ሕይወት መንገድ ይመራዋል። አሁንም አይዟችሁ ብዬ እመክራችኋለሁ፣ ይህ መርከብ እንጂ ከእናንተ አንዲት ነፍስ አይጠፋምና አላቸው። በደረሰብን መከራ አይዟችሁ የሚለን እግዚአብሔር ብቻ ነው። ሰዎች ግን ይገባዋል፣ ዋጋው ነው ይሉን ይሆናል። እግዚአብሔር መከራውን በራሳችን ፈቃድ ጎትተን ያመጣነው እንደሆነ ቢያውቅም የእርሱ ዓላማ ከመከራው ተምረን ወደ እርሱ ፈቃድና ሀሳብ እንድንደርስ ነው። በቃ ያለውን ያደርጋል እኮ።
መቼም በመከራ ውስጥ የሚነገር ተስፋ የሚፈጸም ስለማይመስለን እንጠራጠራለን። እርሱ ግን በዘመናት ቃሉን የሚያከብር ታማኝ ጌታ ነው። ኪዳኑን ይጠብቃል፣ የተናገረውን ይፈጽማል። ጳውሎስ የመዳን ተስፋ ሲነግራቸው በመርከቢቱ ውስጥ ያሉት ወገኖች እንደ ዋዛ ነው የሰሙት። እርሱ ግን በአምላኩ የታመነ ስለነበር እንዲህ አላቸው፣ እናንተ ሰዎች አይዟችሁ፣ እንደተናገረኝ እንዲሁ እንዲሆን እግዚአብሔርን አምናለሁና አላቸው። ለፍጥረታዊ ሰው የእግዚአብሔር ነገር ሞኝነት ስለሚመስለው በመንፈስ ካልሆነ አይረዳም። ለእምነት ሰዎች ግን ከነገሮች ሁሉ በላይ ከፍ ብሎ የተቀመጠው ጌታ የሚሳነው እንደሌለ ስለሚያምኑ ክብሩን ያያሉ። እርሱ አይቸኩልም፣ አይዘገይም፣ በጊዜው ይደርሳል፣ ያለውንም ያደርጋል። ተወዳጆች፣ በመጨረሻም እንደሚከተለው ሁሌም ማለት የምፈልገውን ነገር ላቀብላችሁ። አመስግን ውለታ ይለፍብህ ለማለት ነው የምወደው። ይህች ዓለም እንግዲህ ለብዙ ሰው ከባድ የትግል ሜዳ ብትሆንም ለአመስጋኞች ግን ቀላል ናት። ያው ይሄ ይታወቃል። ስናመሰግን ችግሩን ሳይሆን እግዚአብሔርን እናያለን። ስናመሰግን ያጣነውን ሳይሆን ያተረፍነውን እናስባለን። ስናመሰግን በቃ እርግጥ ነው ይሄ የሄደውን ሳይሆን ያለውን ነው የምንመለከተው። ማመስገን ዓይንን ያበራል። ማመስገን ሁሉንም ነገር በዜሮ ከማባዛትም ያድናል። ማመስገን አንዳንዴ ከተራራው ጀርባ ያለውን መስክ፣ ከዋሻ መጨረሻ ያለውን ቀና ማለት ያስተውላል። እና ማመስገን ነገርን ሁሉ ለበጎ ነው ብሎ ከማሰብ የመነጨ ነው። ማመስገን እኔ ለእኔ ከመረጥኩት እግዚአብሔር ለእኔ መረጠው ይበልጣል ብሎ መቀበል ነው። እና ማመስገን አለማጣት፣ አለመታመም፣ አለመጎዳት አይደለም። ደግ ደጉን የመቁጠር የሕይወት ጥበብ ነው። የሚያመሰግኑ ሰዎች ልባቸውና ፊታቸው ይበራል። በዚህ ጊዜ ሰይጣን ፈተና ይቀይራል እንጂ በቅድም ወጥመድ ላይ አይዘገይም። ሰዎች እኛን የሚፈልጉት ብሩህ ፊታችንን፣ ቅን ልባችንን በማየት ካለባቸው ችግር ለማረፍ። ምሬተኛ ስንሆን ሰላማቸውን ላለማጣት ይሸሹናል፣ አሊያ ተጠንቅቀው ነው የሚቀርቡንና የምናማርረው ምናልባት ችግርን በችግር ለመፍታት ተነስተን ስላልተሳካልን ሊሆን እኮ ይችላል። የምናማርረው ከማመስገን ይልቅ ከመንቀሳቀስ ተአምር በመጠበቅ ደክሞ ሊሆን ይችላል። የምናማርረው ትልቅ የምንለውን ነገር ጠብቀን ለዛሬ በሚበቃን ትንሽ ነገር ስላልረካን ሊሆን ይችላል። የምናማርረው ከሰው የመላእክትን ግብር ጠብቀን ሊሆን ይችላል። ማመስገን ሁሉንም ነገር በልኩ የማየት ውጤት ነው። የምንፈልገውን ብናገኝም ሞት አይቀርም። ከሞት የሚያድነው ግን አሁንም በእጃችን ነው። በሕይወት ውስጥ አለኝ ከማለት አለው ማለት ይበልጣል። የሚጎልበት በሕይወት ያለ ነው። የለኝም ያልነው በሕይወት ስላለን ነው። እና በሕይወት ስለመኖራችንም ማመስገን አለብን። በቃ አመስጋኝ መሆን አለብን። ከሁሉ አስቀድሞ እግዚአብሔርን ማመስገን አስፈላጊ ነው። ተኝተን የምንነቃው ጠባቂ ወታደር ስላለ ሳይሆን እግዚአብሔር በመንበሩ ስላለ ነው። ዛሬን ያየነው፣ ወጥተን የገባነው፣ ዘርተን ያጨድነው፣ ወልደን የሳምነው መጠራጠር አያስፈልግም። በእግዚአብሔር ቸርነት ነው። ካሉት የሞቱት ቆንጆችና ጠቢባን ይበዛሉ። በዚህ ቀን እንኳን እኮ ብዙ ደጋግ ሰዎች ይሞታሉ። ክፉዎች ለጉድ ይቀመጣሉ። ሞት በመንፈሳዊ ቋንቋ ምሕረት ነው። እስረኛ በምህረት ሲለቀቅ ደስ እንደሚለው በሰማይም የተጠራች ነፍስ በነፃነቷ ደስ ይላታል። ግን እስር ቤት ሰብሮ የወጣ ቅጣቱ ከባድ ነው። እንዲሁም ራሱን ያጠፋ በሰማይ ስደተኛ ነው። የሕይወት ባለቤት እግዚአብሔር ነው። እግዚአብሔርን ማመስገን ተገቢ ነው። የዛሬው ስኬት ትልቅ ሰው የሆንከው አምላክ አያስፈልግም የሚል እሳቤ አምጥቶ ከሆነ በጣም ልትጠነቀቅ የሚገባው ሰዓት ነው። ምክንያቱም ቀጥሎ የሚመጣው ብልሽት ልክ የለውም። ሰው መታበይ ሲጀምር ውድቀቱ በቅርብ ርቀት ላይ ነው። እግዚአብሔር በነገራችን ላይ ትዕቢትን ፈጥኖ ይቀጣል። ናቡከደነጾር እኮ በተመካበት ቅጽበት እንደ እንስሳ ሆኗል። ሄሮድስ ድምፁ የአምላክ ነው ሲሉት ስለሞቀው ወዲያው ተቀስፎ ነው የሞተው። ብዙ ሰዎችን እኮ እንታዘባለን። የእግዚአብሔርን ደጅ በእንባ ያጣበቡትን ሰዎች እናስታውሳለን። የያዙትን ነገር በትክክል መጨበጣቸውን ሳያረጋግጡ እግዚአብሔርን ትተዋል። ከቤቱ ርቀዋል፣ ጸሎት አቁመዋል። ለምን ሲባሉ ደርዘን ምክንያት ይደረድራሉ። በምናመሰግንበት ቀን ከሃዲ መሆን ከባድ ኃጢአት ነው። ማመስገን አለብን። በልጅነታችን በጣም የሚወዱን ይከብደዋል እያሉ የእኛን ሸክም የሚሸከሙልንን፣ ትምህርታችንን ለማገዝ የሚያስጠኑንን፣ ከረሜላ እየገዙ የሚስሙንን፣ እናታችን ገበያ ስትወጣ የሚጠብቁንን፣ ያሳደጉንን ሞግዚቶች፣ ስለኛ ከሰዎች ጋር የተጣሉንን ተቆርቋሪዎች ዛሬ ማመስገን አለብን። አዎ እኛ አድገን 30 ዓመታችን ነው። እነርሱ 50 ገብተዋል። ደግሞም ወልደው ከብደዋል፣ ረስተውናል። እኛ ግን አስታውሰን ምስጋና ማቅረብ አለብን። እድሜ የሚሰጠን እኮ የምስጋና ዕዳችን እንድንከፍል ነው። እነዚያ ስንራብ ያጎረሱን ትዝ አላችሁ? ከቤት ወጥተን ስንንከራተት ያስጠጉን፣ ላንቀየማቸው መውደድ አለብን። በሰማይ ስንሄድ ከሚያስፈሩ ጥያቄዎች አንዱ በጎ የዋሉልንን አለማመስገን ነው። እነዚህ ሰዎች እድሜ ተጭኗቸዋል። ሁሉም ነገር ከብዷቸው ሊሆን ይችላል። ያኔ በልጅነታችን ለእኛና ለቤተሰባችን ያደረጉትን ስንነግራቸው ደስ ይላቸዋል። ደግሞ መታሰቢያውን ዘንድ ስጦታችንን መስጠት አለብን። ሁሉን ላፊ አይባልም፣ የተሰጠንን ልንሰጥም ነው። እነዚህ ሰዎች የማይታወሱን ከሆነ አውሬ ነን፣ እውነት አውሬ ነን። እነዚህ ሰዎች የሚታወሱን ከሆነ አእምሯችን ባለዕዳ ነው። ከዕዳ ጋር መዋል ማደር ራስን በሰንሰለት አስሮ መግረፍ ነው። ዛሬ ማታ ባለውለታዎቻችሁን አስታውሱ። ዛሬ ያለፈውን ነገር አስታውሳችሁ ንገሯቸው፣ አመስግኑ። አመስጋኞች ዕድሜያቸው ረጅም ነው። ለዛ አመስግኑ በቃ። አንተ ግን ስሟ የእንጀራ እናት ቢባልም በጣም ትወድ የነበረችውን አሳዳጊን አስብ። ዛሬ እናትን በማግኘት እርሷን አትርሳ።
ሲመሽ ምን ሆነ ነው ያሉህን፣ ለመሸት ካስቀመጡት ዳቦ እየሰጡ ያሳደጉን እማማ ገሌን ፈልጋቸው፣ እማማህን ፈልግ፣ አባባህን ፈልግ። ጀንበራቸው ልጠልቅ እያዘቀዘቀች ነውና ቶሎ ብለህ ውለታህን መልስ። ቶሎ። እኛ የሚወዱ መምህር ከዚያ ሁሉ ተማሪ ለአንተ ፍቅር ነበራቸው። እርሳቸው ናቸው አስተማሪ ጥሩ ነው ብለህ እንድትደመድም የረዱ፣ ዓለምን በበጎ ያሳዩ የፍቅር መምህሮችን፣ የጠዋት ወዳጆችን፣ ገና ነፍስህን ሳትረዳት ያፈቀሩን፣ ራስን መውደድ ሳትጀምር አንተ የኔ ነህ ያሉን አመስግን። ስለ አንድ አምላክ ብለህ ምክሬን ስማ። በቃ ራስን ከታላቅ ጸጸት ትፈታለህ። እኔ ቀኑን እየተሻማው ነው። ለመጀመሪያ ጊዜ ወደ ቤተ ክርስቲያን የወሰዱኝን፣ ስማር ደብተር የገዙልኝን እያሰስኩ ነው። አንዳንዶቹ ሞተዋል። ልጆቻቸው ምስጋናውንና ውለታውን ለመቀበል እየጠበቁኝ ነው። ግድ የለም፣ የኔን ልምድ ተወው እባክህ አመስግን። ሰው ሐውልት አይደለም፣ ቆሞ አይጠብቅህም። ስለዚህ በቃ አሁኑኑ፣ አሁን እየሰማኸኝ ባለህበት ቅጽበት ባለውለታዎችን አመስግን፣ ደውልላቸው። ያሉበት ቦታ አቅራቢያ ከሆነ ሄደህ አመስግናቸው። ምስጋና አትብላ፣ ውለታ አትብላ ማለት እንወዳለሁ። ዛሬ ይዤላችሁ የመጣሁት በተለይም በመጨረሻ ያስተላለፍኩላችሁ ሁሌም መርሃ ግብሮች ፍጻሜ ላይ ቢተላለፍ ብዬ የማስበውን ሀሳብ ስላገኘሁ ነው ወደ እናንተ ይዤላችሁ የመጣሁት። በሌላ መርሃ ግብር እንገናኛለን። እነዚህን ሀሳቦች ያገኟቸው ከማህበራዊ ድረገጽ ላይ ነው። አብራችሁን ስለነበራችሁ አመሰግናለሁ። መልካም ጊዜ።